ብሩኬ እኮ አፈረ እኮ፣ አንገቱን አስደፋችሁ። የኔ አባት፣ እኔ አንገቴ ድፍት ይበልልኝ የኔ ጌታ። በጣም ያሳፍራል እንደዚህ አይነት ነገር ሲፈጠር።
ከሱ እሱ
እና ሀይሚ እሱን ልታስታውቂ ነው?
የጠራው ኧረ አልነበረም።
ሀይሚ አብሮ አደጌ እኮ ነው።
ምን ማለት ነው?
አብሮ አደጌ ነው። ምን ማለት ነው? ማለት ምን ማለት ነው? አንቺ ራሱ እኮ አብሮ አደጌ ነው።
የክላሴ ልጅ እኮ ነው።
አብረን ያደግነው።
አልገባኝም።
እንዴት ነው ማይ እጼ ና እስቲ በእናትህ ቆየ።
ትንሽ አንድ class ነው።
ከእሷ ጋር።
እኮ እንዴት እሺ፣ እንደዛ እስከ ዛሬ አልነገራችሁ አይደለም? እንዴት አልነገራችሁኝም?
ወይስ
ወይ እደውልልሃለሁ ብዬ።
እናንተ እናንተ፣ ኧረ ጉድ ነው፣ ኧረ ጉድ ነው፣ እውነት ጉድ ነው። በቃ የምትሉት በእውነት ጉድ ነው የምትሉት። እኔ በጣም እያዘንኩ ነው ያሉት በብሩኬ፣ በጣም እያዘንኩ ነው። ውስጤ እየተሰበረ ነው ያለው ሀይሚ በምትሰራው ስራ። ኧረ ጉድ ነው። ከጓደኛዋም የደረሰኝ ነገር በጣም በጣም ያሳዝን፣ በጣም ልብ የሚነካ ነገር ነው የደረሰኝ ማለት ነው። ትላንትናም ያው ሰፈራቸውን ሳይ ነበረ፣ የሉም ነበር ሰፈር፣ የት እንደሄዱ አላውቅም። ብቻ ሄጄ አይቼ ነበረ። እና ውዶቼ በጣም ይገርማቸዋል ሀይሚ የምትሰራው ስራ ጥሩ እንዳልሆነ እና ብዙ ነገር እንደሚፈጠር ከዚህ በኋላ እኔ እንጃ ብቻ ይህን ቪዲዮ ይህን ድራማውን ካላቆመችው እግዚአብሔርን ሀይሚ የምትወደደውን ያህል ልትጠላ ልትችላለች በተመልካቾች ማለት ነው። እና አዎ ሀይሚ የምታደርገውን ነገር ታውቃለች። ግን ምንድን ነው ቤተሰብ ሰላም ልበላችሁ። እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልኝ የኔ ፍቅሮች። ይህን ቪዲዮ ስታዩ like፣ share፣ subscribe አድርጉ እና ወደ ወሬያችን ስንገባ ቤተሰብዬ ይሄን ያህል ብሩክ የሚገባው ልጅ አይደለም። ቤተሰብ ብዙ ነገር መስዋዕትነት ያረገላት ልጅ ነው። ሁሉም ርቋት ሲሄዱ አይደለም ጓደኞቿ ቀርቶ ቤተሰቦቿ፣ ወንድሞቿ የምትላቸው ርቋታል። እና በአሁኑ ሰዓት ብሩኬ ነው ለዚህ ደረጃ ያደረሳት፣ ብሩኬ ነው አብሯት የቆመው ማለት ነው። ብዙ ነገር አውርቷል፣ ብዙ ነገር ተነጋግሯል። እንደዚህ አይነት ወንድን ማስቀየም ማለት በጣም ከባድ ነገር ነው ቤተሰብ። ብሩኬ ደግሞ ትዕግስቱን ሳታደንቁት እንዳታልፉ። በጣም ትልቅ ትዕግስተኛ ነው። አንገቱን ያስደፋችሁ ትናንትና ሀይሚ አንገቱን ያስደፋሽው በጣም አሳፋሪ ስራ ነው የሰራሽው። አንደኛ አብሮ አደጉ ጓደኛውን ነው ይዘሽ የመጣሽው። እንደዚህ አይነት ነገር ደግሞ በጣም ያሳፍራል። ለሚወድሽ ሰው በጣም ያሳፍራል። ደግሞ ሀይሚ መረዳት አለብሽ። ለምን ብሩኬ ከጎንሽ ነው ያለው፣ አብሮሽ ነው ያለው፣ አብሮሽ ነው ቪዲዮ የሚሰራው፣ ይወድሻል፣ አይኑ ላይ ያስታውቃል። እኔ ምንድን ነኝ እያለሽ እየነገረሽ የእሱን ፍቅር እየረገጥሽ ነው ያለሽው ሀይሚ። እውነት አስረግጬ ነው የምነግርሽ፣ እየረገጥሽ ነው ያለሽው የብሩኬን ፍቅር ማለት ነው። በጣም ያሳፍራል። ይሄ ደግሞ ለተመልካቾችሽ በጣም ልብ የሚሰብር ነገር ነው እያደረግሽ ያለሽው ማለት ነው ውዶቼ። በጣም የሚገርማችሁ ነገር ይሄን ጨበሪያ ኬት ጨበሪያም ልበለው እንጂ በጣም ተናድጄ ነው ማርያምን። ግን ጓደኛሞች ናቸው። ይኸውላችሁ በጣም ከባድ ነገር ነው የደረሰኝ። ምንድን ነው መሰላችሁ ከሀይሚ ጓደኛ የደረሰኝ መልእክት ቤተሰቦቼ፣ መወደድ እንዳለ መጠላት አለ። ዛፍ እያለችኝ መውደድ እንዳለ መጠላት አለ። ሀይሚ በጣም እያበዛችው ነው። የማይሆናት ሰው ጋራ እየሄደች ነው ያለችው። ብሩኬ ከብሩኬ ምንም ያንሳት ነገር የለም። ብሩኬ ብትታመም ምን ብትል ሁሉን ነገር ከሷ ጎን የሚቆም ሰው ነው። በአሁኑ ሰዓት እሷ የእሱን ልብ እየሰበረችው ነው ያለችው። ብሩኬን ደግሞ አሰብስበው የሚጠብቁ ብዙ ብዙ ሴቶች አሉ። እሷ በጣም በጣም መሀላቸው ላይ ንፋስ እያስገባች ነው። ብትጠነቀቅ ይሻላታል። ብዙ ጓደኞች እሷን ለማጥቃት ይፈልጋሉ። በብሩኬ የተነሳ ብዙ ሰዎች ሀይሚን እንደጠመዷት እና ብዙ ሰዎች ከኋላ ያሉት ጓደኞቿ አብዛኛዎቹ በብሩኬ የተነሳ እንደማይወዷት እኔ ነገረችን ቤተሰብ። እና ለምንድን ነው ንፋስ የምታስገባው? እኛ ሁላችንም ነግረናታል። Prank ም ቢሆን ይሄ ነገር እዚህ ጋር መፈጠር የለበትም። በቀደም ለታ አንተም አፍቃሪዎቹ ካስቸገሩኝ አፍቃሪዎችክ ማስጠንቀቂያ ያደረጉልኝ ያለችውን ረሳችሁ ወይ? ለምንድን ነው እሷ ፍቅሩን እስከሚገልጽላት ማጠብቀው? እግዚአብሔርን ነው የምላችሁ። እና በጣም አሳፋሪ ስራ እየሰራች እንደሆነ ነው ያለችው።
አሳፋሪ ስራ ነው። ብዙ ብዙ ነገሮች አሉ ማታውቂያቸው ዛፍዬ፣ ብዙ ብዙ ነገሮች አሉ ብላ በጣም በጣም ሆድ በሚበላና በጣም በሚያሳዝን ሁኔታ የብሩኬ እንደዚህ የመለማመጥ የብሩኬ ትዕግስቱን ሁሉ ስትናገር ነበረ። ማትፈልጎ ነገር ደግሞ ከሆነ አልፈልግም ብላ መለያየት ነው ያለባት። እሱን ለምንድን ነው የምታስጨንቀው? አዎ እውነት ነው። እሱን ለምን ታስጨንቋለች? መጠየቅ ካለባት ሂዳ ትጠይቅ በራሷ በቃ። ብሩኬ እኔ እንጃ ብቻ ሀይሚ ምን አይነት ስራ እየሰራች እንደሆነ እኛን ግራ እያጋባችን ነው። Prank ነው እናውቃለን፣ ግን prank ም ቢሆን መሀላችሁ ላይ ንፋስ ሊገባ ይችላል እንዴ። መወደድ እንዳለም እኮ ቤተሰብ መጠላት አለ። ወንድ ልጅ ካመረረ፣ ወንድ ልጅ ከቆረጠ ምንም ነገር ልታመጣ አትችልም። በጣም ሀይሚ ይቅርታ አድርጊልኝና በጣም እየተጨማለቀች ነው ያለችው። እግዚአብሔርን ነው የምላችሁ። እኔ በጣም እያናደደችኝ ያለችው እንደዚህ በመሀላቸው ንፋስ ማስገባት የለም። እሷን ከኋላ በጣም በጣም በብሩኬ የተነሳ በጣም ብዙ የሚጠሏት ልጆች አሉ። እውነቴን ነው የምላችሁ። ይኸው እንደሰማችሁት ነው እንግዲህ ጓደኛ እኔ ድምጿን አስገባላችሁ ነበር፣ ግን እኔ አልፈልግም ሁለቱ እንትን እንዲሉ ማለት ነው። ግን እውነቴን ነው የምላችሁ በጣም ያስጠላል እንደዚህ አይነት ነገር። የጓደኛው አብሮ አዳጊውን አንጠልጥላ ይዘው ትመጣለች። በእናታችሁ አንጠልጥላው ይዘው ትመጣለች። ብሩኬ እኮ አፈረ እኮ አንገቱን አስደፋችሁ። የኔ አባተኛ አንገቴ ድፍት ይበልልኝ የኔ ጌታ። በጣም ያሳፍራል እንደዚህ አይነት ነገር ሲፈጠር። እንጃ እኔ ብቻ ሀይሚ ተመልካቾችን እንዳታጣ ነው የምፈራው። ለምን በጣም ብዙ ልጆች በጣም እያዘኑባት ነው። Comment ኦችን አንብቤ ያለው ጠቅላላ በጣም ብዙ ልጆች እያዘኑባት ነው። ብሩኬም ትናንትና እለት እውነቴን ነው የምላችሁ ጥሩ ስሜት ላይ አልነበረም። ይህን ደግሞ ሳይ የበለጠ ደግሞ ታሟል ብሩኬ። እውነቴን ነው የምላችሁ ብሩኬ በነገራችን ላይ ኃይለኛ ነስር አለበት፣ ይነስረዋል ሲናደድ ምናምን ይነስረዋል ነው የሰማሁት። እና ነስር አለበት ሲናደድ፣ በዛ አጋጣሚ ነስሮት ይሁን አላውቅም፣ ብቻ በጣም የራስ ምታት ነበረበት ነው ያሉኝ። ያሳዝናል። ብቻ እንደዚህ አይነት ነገር አሳፋሪ ነገር ማድረግ እኔ እንጃ። ከሀይሚ እኔ prank ቢሆንም ከሀይሚ የማይጠበቅ ነገር ነው ያደረገችው። እግዚአብሔርን ነው የምላችሁ ማይጠበቅ ነገር ነው ያደረገችው። አልፈርድባትም፣ ግን ያው ብሩኬ በመሀል ፍቅሩን ቢገልጽላት ደስ ይለኛል። ግን ምንድን ነው በቃ እኔ እንጃ መጠበቅ አለባታ። ታዲያ ምንድን ነው በእንደዚህ አይነት እልህ ነው እንዴ? በእንደዚህ አይነት ነገር ነው እንዴ ፍቅርን መቀበል? ደግሞ እያየች ነው ቀስ በቀስ እኮ መግለጹ አይቀርም። ሁሌ ደግሞ ወድሻለሁ የኔ ፍቅር ምናምን እንዳላት ነው፣ baby እንዳላት ነው፣ እንደደለላት ነው፣ ስታለቅስ እንባውን በልብሱ እንደጠረገላት ነው። ማርያምን ነው የምላችሁ። ስታለቅስ እንባ በልብሱ ነጭ ልብስ ለብሶ እንኳን ጥርግ ነው የሚያደርግላት። አላያችሁም? ቪዲዮ አይታችኋል። ብዙ ነገር ለሀይሚ መስዋዕት እንደሚከፍልላት እውነት ሴት ልጅን የሚያከብር እናትን የሚያከብር ልጅ ነው ብሩኬ ማለት። በጣም ትልቅ ሰው ነው። እድሜው ትልቅ ባይሆንም ጭንቅላቱ ትልቅ ሰው ነው የሚያስበው። አብዛኞቹ እንደውም እንደ ወንድሟ ድራማ ልጀምር ነው ወይ ምናምን ያሉ አሉ። ተይ ሀይሚዬ ተይ፣ ጥሩ ነገር እየሰራችሁ አታበላሽ። ተይ ሀይሚ፣ እውነቴን ነው። ተይ ተይ እህቴ ተይ፣ እንደዚህ ጥሩ አይደለም። እውነት ሰው እንደሚወድሽ እንዳይጠላሽ እና በጣም ነው ያዘንኩት። በጓደኛዋም በጣም አዝናለች። በጣም አሳፋሪ ነገር ነው ያደረገችው ነው ያለችው። እግዚአብሔርም አሳፋሪ ነገር ነው እያደረገች ያለችው። ይሄ ለብሩኬ አይገባውም ነው ያለችው። ማንኛውም commentator ኦችም እንደዛ ነው ያሉት። እንዴ ብዙ ብዙ ሚስጥሮች አሉ፣ ግን እኔ አልናገራቸውም ነው ያለችው። ብሩኬን በዚህ መልኩ መጉዳት የለባትም። ለምን ትጎዳለች ብሩኬን በዚህ መልኩ? ለምን? ምን ስላደረገ ብሩኬ? ስላገዛት፣ ስለወደዳት፣ አብሯት ስለቆመ ብቻ እኔ እንጃ። መልካሙን ነው የሚመኝላት። እግዚአብሔር ወደ ራሷ ይመልሳት ነው የምለው። ለማንኛውም ቤተሰብ እየወዳችኋለሁ። ይህን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰቡን ደህና ዋሉልኝ ቤተሰቦቼ። Big love, big respect.